ሌላኛው ጥያቄ ውዱእ በማደርግበት ጊዜ ፀጉሬን ስንት ጊዜ ነው የማብሰው? በማብስበት ጊዜስ ከፊት ወደ ኋላ ነው ወይስ ከኋላ ወደፊት ብታብራሩልኝ ይላል። ፀጉር የሚታበሰው በየትኛውም ሁኔታ ላይ አንድ ጊዜ ብቻ ነው። ከፀጉር ውጭ ያሉ የውዱእ አካላትን በተመለከተ አንዳንድ ጊዜ ማጠብ ይቻላል፣ ሁለት ሁለት ጊዜ ማጠብ ይቻላል፣ ሶስት ሶስት ጊዜ ማጠብ ይቻላል። ይሄ ሁሉ በሶሒህ ሐዲስ ኢማሙል ቡኻሪ ሌሎች የመዘገቡት ሐዲስ ከነቢያችን ዓለይሂ ሰላቱ ወሰላም ተላልፏል። አንዳንዴም ይቻላል፣ ሁለት ሁለቴም ሶስት ሶስቴም ይቻላል። ዋጅቡና ፈርዱ አንድ ጊዜ ማጠብ ነው ሁሉንም ሰውነት። ከአንድ በላይ ያለው ሁለትና ሶስተኛው ደግሞ ሱና ነው። ከሶስት መጨመር አይቻልም። ጸጉርን በተመለከተ ግን ከአንድ በላይ ማበስ ከነቢ ዓለይሂ ሰላቱ ወሰላም አልተገኘም። በሚታበስበት ጊዜ ደግሞ ሙሉ ጸጉር ነው የሚታበሰው። ጫፉን እያበሱ የሚተዉ ሰዎች አሉ። ስህተት ነው። ቋንቋም አይደግፈውም። ፈምሰሑ ቢሩኡሲኩም ነው የተባለው። ጸጉራችሁን ሙሉውን አብሱት ነው የተባለው። ከጸጉራችሁ ከፊሉን አብሱ አይደለም የሚለው ኢብኑል ቀይም ሌሎችም እንደጠቀሱት። አማ ጫፉን እያስነኩ የሚተውት በተለይ ሀገራችን ላይ የሻፊዒ መዝሀብ ተከታይ ነን እያሉ የሚያደርጉ ሰዎች ስህተት ላይ ነው ያሉት። አንደኛ ቋንቋ አይደግፈውም፣ ሁለተኛ ከነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ማበሳቸው በአንድ እንኳ ሐዲት አልተነገረም። የነቢዩን ውዱእ አደራረግ የሚገልጹ ሐዲቶች ላይ ያለው እጃቸው ላይ ውሃ አድርገው ሁለቱንም እጆቻቸውን ግንባራቸው ፊት ለፊት ላይ አስቀምጠው ወይም ከግንባራቸው ጀምረው ወደ ኋላ ወሰዷቸው፣ ከዛም መልሰው አመጧቸው ነው የሚለው ሐዲቱ ላይ ያለው። ስለዚህ ከፊት ለፊት ጀምረን ወደ ኋላ እንወስዳለን፣ ከዛም መልሰን እናመጣለን። ሴቶችን በተመለከተ እስከ ፀጉራቸው መጨረሻ ማበስ ግዴታ አይሆንባቸውም። እስከ ማጀራታቸው ድረስ ካደረሱ በቂ ነው። ዋናውና ግዴታው መላ ፀጉርን ማበስ ነው።